ስማኝ አብርሽ፣ በእግዚአብሔር አብርሽ፣ እኔ ጋር ከሆነ ልጁ ይጎዳል።
አይዞሽ፣ የማይበጀው ይጎዳ። ይሄ ኬክ የመሰለ ልጅሽማ እንዲጎዳ አንፈልግም። አይዞሽ እንዳታለቅሺ። አሁንማ ይሄ ጀግና ጠንካራ የጋሽዬ ልጅ የ YouTube channel ከፍቶልሻል። እንግዲህ እየሰራሽ ልጅሽን አሳድጊ። እናንተ ጀግና ስል ደግሞ አሁንም እንግዲህ ትወርዱብኛላችሁ። ምንም ማድረግ አይቻልም። ከጀግናም በላይ ጀግና ነው። ምንድን ነው የተናደዳችሁት? ለምንድን ነው ትላንትና መቅደስስ የ YouTube channel ስለተከፈተላት እንደዚህ ጦርነት ያስነሳችሁት? የሶሪያና የእስራኤል ጦርነት ያስነሳችሁ በሰላማችሁ ነው? እንዴት ናችሁ? ለማንኛውም like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። አብርሃምን ለምንድን ነው ጀግና ያልሽው? ለምንድን ነው ጀግንነት የሚያስብለው? ብዙ ጀግና የሚያስብለው ነገር አለ ማለት ነው። ወይስ እንደናንተ ሩታን ጥለን አብርሃምን ማለት ሩታን አንስተን አብርሃም መስደብ ነበረብን? ወይም አብርሃም አነጋግሰን ደግሞ ሩታ መስደብ አለብን? እናንተ የምትፈልጉት ይሄ ነው። ለእኔ ሁለቱም ጀግኖቼ ናቸው። ከጀግናም በላይ ጀግና ማለት ነው። በደንብ አድርጌ ዛሬ ልነግራችሁ ፈልጋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የመቅዲና የአብሪሽ ቪዲዮ ነው ማለት ነው። እንግዲህ በዚህ ቪዲዮ ብዙዎቹ ጦርነት እያስነሳ ይገኛል ማለት ነው። እንግዲህ እባክህ አብሪሽ ተረዳኝ፣ አንተ ጋር ይሁን እኔ ጋር ከመጣ ልጄ ይጎዳብኛል እያለችው ነበረ ማለት ነው። እንግዲህ ብዙ ነገር ያለችው ብዙ ነገር የሰራችው ሰክረህ ደፍረኸኛል፣ ሰክረህ እንደዚህ ያድርገኸኛል፣ ልጁ ያንተ ነው እያለችው የነበረው ስታሸማቅቀው ሚዲያ ላይ ስታሰድበው የነበረችው መቅደስ እንግዲህ ትላንትና ሁሉንም ነገር ረስታ ልመናዋ ቀጠለች ማለት ነው። ያው ስትለምነው አብርሽ ደግሞ በሰው የማይጨክን ስለሆነ እሺ ብሎ ተቀበላት ማለት ነው። ስደት ለመውጣት ፈልጌያለሁ ስትል እንደሰማችኋት ልጄን ጥዬ አንተ ጋር ጥዬ ስደት ለመውጣት እፈልጋለሁ ለመስራት እፈልጋለሁ ስትለው ስደት ከምትወጪ የ YouTube channel ከፍቼልሻለሁ ሰርተሽ ራስሽን ተቀየሪ፣ እስከዛ ድረስ እኔ ጋር ይቀመጥልሻል አላት ማለት ነው። ይሄ ማለት ምንድን ነው? መልካምነት ነው። ገባችሁ አይደለ? መልካምነትን ነው በዚህ አጋጣሚ እያስተማረ ያለው ማለት ነው። ምንም የሚሰሩት ስራ ቢሆንም መልካምነትም ጭምርን እያሳያችሁ ነው ያለው ማለት ነው። እናንተ መልካምነት ከማሳየቱ ይልቅ እናንተ አጉልቶ የታያችሁ እንዴት እንደዚህ ያደርጋል ሩታ እንደዚህ እያደረገ በሰላማችሁ ነው። ለምንድን ነው ጀግና የምትሉት? ጀግና ከጀግናም በላይ ጀግና፣ social media እንዴት መጠቀም እንዳለበት የ social media አጠቃቀሙን የሚያውቅ ብዙ ወጣቶችን በስሩ እያሰራ ያለ የ YouTube channel እንዴት መጠቀም እንዳለባቸው የሚያሳይ ገባችሁ አይደለ? 3፣ 4፣ 5፣ 6 ቪዲዮ ያሰራቸውና ድራማ ሰርቶ አሰልጥኗቸው የ YouTube channel የሚከፍትላቸው ምርጥ ጀግና ወንድማችን ነው። ታዲያ ጀግና ስለተባለ ምን ነው እናንተ እንደዚህ ቅጥል ላረጋችሁ? ወይስ እናንተ የምትፈልጉት አብርሃም መስደብ ነበረብኝ? አላደርገውም አላደርገውም፣ አላሽቋልጥም፣ አላሽቃብጥም። ወይስ እናንተ ደስ እንዲላችሁ ሩታንም መስደብ? እናንተ ፍላጎት እኮ ሩታንም አብርሃምንም እንድንሰድብ ነው። ወዳጅ መስላችሁ እዚህ እንትን የምትሉት ማለት ነው። አዎ ጀግና ነው። አሁንም እየመረረሽ ዋጪው ጀግና ነው። ከጀግናም በላይ ጀግና ነው። እናንተ ሀገር እንደዚህ አይነት ስራ የሚሰራ ነው ወይ ጀግና? እና ታዲያ መጠጥ ቤት የሚውል ነው እንዴ ጀግና የሚባለው? ወይስ መንገድ ላይ የሚለምን ነው? ወይስ ድንጋይ ላይ ቁጭ ብሎ ጫት ሲቅምና እዛ ማጅራት ሲመታ የሚውል ነው ጀግና የሚባለው ማለት ነው? ልክ እንደ አብርሃም አይነቱ ወጣቱን የሚያነቃቃ social media እንዴት መጠቀም እንዳለበት የሚያሳየውን ወጣት ጀግና ነው። በቃ ለእኔ ማለት ነው። ምን ይሁን ለእናንተ እኮ አላልኩኝም፣ አይመለከተኝም ስለ እናንተ። እኔ ለእኔ ጀግና ነው። ገባችሁ አይደለም? ጎበዝ ጠንካራ ልጅ ነው። በቃ ምንም ማድረግ አይቻልም። እንዴ ምን እየሆናችሁ ነው ያላችሁት? በሰላማችሁ ነው። በቃ ባልና ሚስት እኮ ተነጋግረው ነው የሚያደርጉት ማለት ነው። አብርሃም ለመቅደስ ከፈተ፣ ሩታ ደግሞ ለገነት ልጅና ለሀብትሽና ለአቡሽ ከፈተች። በቃ ምንድን ነው ችግሩ? በቃ ይሄ ነው ያለው ማለት ነው። እንትና መቅደስ ማለት ማናት? መቅደስ ማለት ነው መቅደስ እኮ እናንተ አሁን እኮ ማታውቁት ነገር ዝም ብላችሁ ገብታችሁ ትዘባርቃላችሁ እንጂ ሩታ እንደዚህ ሩታ እኮ ወዳ ፈቅዳ ነው ድራማ እየሰራች ያለችው ከባሏ ጋር ማለት ነው ተነጋግራ። እናንተ የምን ቤት ናችሁ? እኛም እኮ ተናግረናል እኮ ስንት ጊዜ ተናግሬያለሁ። ይብቃችሁ፣ ይሄ ድራማ በቅቷችሁ ሩታ ማረፍ አለባት አልኩኝ ማለት ነው ብያለሁ ብዙ ጊዜ ማለት ነው። እዚህ ጋር እኮ እኛ አይደለንም፣ እኛ ጋር አይደለም እየመጣችሁ እንደፈለጋችሁ የምትሆኑት ማለት ነው። ሲቀጥል ስለ ራሷ ራሷ ናት ማወቅ ያለባት ማለት ነው። በቃኝ ማረፍ እፈልጋለሁ፣ ከዚህ በላይ መስራት የለብንም ካለችው ባሏ ሊያቆም ይችላል። እኛ ምን እንድናረግ ነው የምትፈልጉት ማለት ነው? ጉድ እኮ ነው። እንዴ እየመጣችሁ እኛ ጋር ትጮኋላችሁ። እዛስ ሄዳችሁ ጀግና ጎበዝ ስትሉ ትውላላችሁ። እኛ ጋር ስትመጡ ለምንድን ነው ጀግና የምትሉት? ጀግና ነው ጎበዝ ማለት ነው። ገባችሁ አይደለ? አትዥለጥለጡ። እዚች ጋር መቅደስን የ YouTube channel ስለከፈተላት የሚያሳብድ ነገር ምንም ነገር የለም ማለት ነው። እሷም ለገነት ከፍታለች። ለገነት ልጅ ለሀብታሙ ማለት ነው፣ ለአቡሼን ከፍታለች። እኛ በመጀመሪያም ተናግረናል። አብርሃም 400,000 ሲገባ ታያላችሁ። ለመቅደስ የ YouTube channel ይከፈትለታል፣ ለሮቤል የ YouTube channel ይከፈትላቸዋል ብለን እየተናገርን ነበረ። አሁን የቀረው ማን ነው? ሮቤል ነው። ገባችሁ አይደለ? እሱንን ጠብቁ። ሩታ ትከፍትለታለች ማለት ነው። በዛን ሰዓት ምን እንደምትሉ እናያለን። ጉድ እኮ ነው። እኛ በሚሰሩበት መልኩ ነው በቃ እነሱ በሰሩት ነው የምንሄደው። ግን ላሽቃብጥላችሁ አልፈልግም። እናንተ ለማስደሰት አንዱ ዝቅ እያደረጉኝ አንዱ ከፍ ላደርግ፣ አንዱ ከፍ አድርጌ አንዱ ዝቅ ላደርግ አልፈልግም። ለእኔ አብርሽንም ሩታንም ምንም ልዩነት የላቸውም። በቃ ባልና ሚስት ናቸው። እንደናንተ አላሽቃብጥም። ገባችሁ አይደለ? እናንተ እንድትደሰቱ አንድ ሰው መስደብ የለብኝም። አላረገውም ሲጀመር ማለት ነው። በእኔ እንዳትጠብቁ። ቀለሟ ወይ ሩታ ትሰድባለች ወይም አብርሃም ትሰድባለች ብላችሁ እንዳትጠብቁ። እናንተ የምትገፋፉን እንደዛ ነው። አላረገውም እኔ ማለት ነው። ሲቀጥል አብርሃም እያሳየን ያለን መልካምነት ነው፣ ይቅር ባይነት ነው። ገባችሁ አይደለ? እንደዛ ሁሉ እያደረገችው ይቅርታ ስትጠይቀው ይቅርታሽን አልቀበልሽም ይላት ነበረ፣ ክፉ ቢሆን ማለት ነው። ነገር ግን ድራማው ለእናንተም ያስተምራችኋል። ይቅርታ በቃ ይቅርታ ምናክል እንደሚያደርግ የይቅርታ ሰው መሆን እንዴት ነው ብሎ ነው ያስተማራችሁ ማለት ነው። አብርሽና ሩታ ምንም የማያውቁት ወይም ደግሞ አብርሽ ከሩታ ተደብቆ የሚያደርገው ነገር የለም። ሩታ ከአብርሽ ጋር ተደብቃ የምታደርገው ነገር የለም። ባልና ሚስት ናቸው። ድራማቸው፣ ስራቸውን ተነጋግረው ነው የሚሰሩት ማለት ነው። ማረፍ አለባት የሚለውን ነገር እሷ ራሷ ናት እዚች ጋር መወሰን የምትችለው ማለት ነው። እኔ አይደለሁም ማስወስንላት ወይም ደግሞ ሌላው አይደለም። እሷ ራሱ በቃኝ፣ አሁን ለልጄ የሆነ freedom መስጠት አለብኝ፣ በቃ ማረፍ አለብኝ ብላ ማረፍ ያለባት እሷ ናት። በቃ የእሱ ቤተሰቦች ስለው ወንድ ነው፣ ጀግና ነው። ቤተሰቦቹን ስለከፈተላቸው YouTube ማለት ነው። እሷ ሴት ናት፣ ለምን አትከፍትላቸውም? ቤተሰቦቿ እንዴ ለምን አትከፍትም? ለሌሎቹ ትከፍታለች፣ ከሌላ በኩል የመጡት ለድራማ የተቀላቀሉ ትከፍታለች። ለምን ለቤተሰቦቿ አትከፍትም? እኛ ታዲያ ምን አገባን እዚች ጋ ማለት ነው። እኛ ማታነካኩን ቦታ የለም። እዚህ በ comment እየመጣችሁ ማለት ነው። ሰላማት ምን ጉድ ናችሁ እንዴ? እኛ ምን አገባን? ጎበዝ ይክፈት ያሳድጋቸው። እኛ ምን ጨነቀን? ስለዚህ ጉዳይ ስራሱ ስንት ጊዜ ተናገረን ማለት ነው። ሁሉንም ነገር ስለ ራሷ ማወቅ ያለበት ባለቤቱ ነው። እኛ የምናውቀው ጉዳይ የለም። በቃ ቪዲዮ ነው እየሰራን ያለ ነው። እነሱ በሚሰሩት መልክ እንሰራለን። አከተመ። ለእኔ ደግሞ እሷም ጀግና ናት፣ እሱም ጀግና ነው። በቃ የስራ ሰው ሰርተው የሚያሰሩ ጀግኖች ማለት ነው። እየመረራችሁ ተጋቱ። እኛ ጋር እየመጣችሁ አፋችሁን አትክፈቱ፣ ወይም ደግሞ በግድ እንድንሳደብ አትገፋፉን፣ አትገፋፉን። በግድ ተሳዳቢ አታድርጉን። ሲቀጥል እናንተም ስላላችሁ አይደለም። እኔ በፍጹም እንደዚህ አይነት ቦታ ላይ ከዚህ በኋላ አልገኝም። ግን የእናንተ ሀሳብ ምንድን ነው? በግድ ገፋፍታችሁን እንድንሳደብ ነው። በቃ እዚህ ጋር አንዱን ከፍ አድርገን አንዱን ዝቅ እያደረግን እንድንሰድብላችሁ ነው የምትፈልጉት ማለት ነው። እኔ በፍጹም አላደርገው። በተረፈ ሰላማችሁ አላህ ያብዛልኝ። እወዳችኋለሁ። Bye።